እሺ ለማንኛውም family ዎቻችን ስጦታችንን በአክብሮት ተቀብላናለች። ፍቅር ደስተኛ ሆናለች። እዚህ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው? ከአሁኑ ነው የሚጀምረው።
ወይ መከራዬ። ያው እንግዲህ በደለኛ እኮ አትሆኑ። አንዴ ከሆናችሁ በኋላ እንደፈለክ እዘዘኝ፣ ከፈለክ አሁንም መጀመር እችላለሁ የኔ ጠንበለል ጠንበለሌ ምን ልሁንልህ?
እኮ። አሁን ንገረኝ።
እንደው ምን ላድርግልህ?
ምንም አንቺ ብቻ ሰላምና ጤና ሁኝልኝ።
አሜን።
ከመሄዳችን በፊት ማለት ነው ፊትሽን ወደዛ አዙሪና አይንሽን እንደዚህ ጨፍኝ።
ቃል በምድር
Okay። አዎ አስታውሳችኋለሁ ብዬ አስባለሁ። ከዚህ በላይ እንኳን ግልጽ አናደርግላችሁ።
ከዚህ በላይ ሲጀምር መልሱን እንደ መንገር ነው እንጂ ምንም ፍንጭ እንደመስጠት አይደለም።
እንደ መንገር ነው።
እሺ አንተ በወሬ አስገኝ።
Okay እንሂድ።
አዎ አሰጠኸኝና እኔ አልረሳውም። ባይዘው
እሺ፣ አይ እንድትረሹ ፈልጌ አይደለም ፍቅሬ፣
እያሳሳከኝ
እንዴ የምር እንድትረሹ አይደለም። እና አንቺ የነዳሽ ልሂድ ወይንስ?
አይ ቦታውን ጌታ አውቀዋለሁ።
ቦታውን አታውቀውም። በዛ ላይ ደግሞ በደንብ አቺማ አስለምዳለሁ። አንድ ቀን ግን ማለት ነው family ዎቻችን አስለምድሻለሁ። እሺ የምሬ ነው።
ጻፉ። እኔም በልብ እየጻፍኩ ነው።
በልብሽ እየጻፍሽ ነው።
የምር አልለቅህም።
መቼ ነው ልቀቅኝ ያልኩት?
አንገትህን ይዤ ነው የምታስለምደኝ።
አስለምድሻለሁ፣ ችግር የለውም። እና family ዎቻችን አሁን ቀጥታ ወደ surprise ኡ ጋር ነው የምንሄደው። ለማንኛውም family ዎች ይህንን ቪዲዮ ወደ ብዙ ሰው ጋር እንዲደርስ፣ ለፍቅር የተሰጣ surprise ወደ ብዙ ሰው ጋር እንዲደርስ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። Like ያላደረጋችሁ ካላችሁ ማለት ነው። እስኪ አንቺን family ዎች subscribe አድርጉ ቢያቸው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ለእኔ ትልቅ ስጦታ ተዘጋጅቷል እንደተነገረኝ ከሆነ ማለት ነውና ያው እኔ ጓጉቻለሁ። ጉጉቴን የሚመጥን ስጦታ ነው ብዬ አስባለሁ። እና ያው እንግዲህ ይህንን ውድ family፣ አሪፍ family፣ ፈታ የሚያደርግ family ለመቀላቀል subscribe ማድረግ ብቻ ነው የሚጠበቀው እና የሚለቀቀውን ቪዲዮ like በማድረግ መጀመር ነው። ዛሬ ግን ትልቅ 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 gift ስላለ share share አድርጉት። ዝም ብላችሁ በቃ እመኑን፣ ቪዲዮ አሪፍ እንደሆነ አምናችሁ share አድርጉት፣ like አድርጉት። እና ሌላ ምን ልበል? ምን ፈለክ ከኔ? ስጦታ ፈለክ?
እየተደወለ ነው፣ እያየሽ ነው። Surprise ኡ ደረሰ። እንዴ ቆይ
አይ አንዴ ቻሺ አልናገርም እኮ እኔ እዛ እንዳላወ
145 ካሬ።
ተቀማ።
በደንብ አራግቢ እንጂ እንግዲህ።
ቅድመ ክፍያውን የከፈልኩት ቤቱን ሙሉ አልገዛልሽም። ቅድመ ክፍያውን 450,000 ብር ከፍዬልሻለሁ። ግማሹን ደግሞ DMC ነው ይቻላል ማለት ነው።
ልረጋጋ እስኪ ቆይ። ባለ ሶስት መኝታ ቤት ነው።
አዎ፣ 145 ካሬ ነው። የሰራተኛ ክፍል አለው፣ store አለ፣ laundry አለ፣ kitchen አለው፣ የልጆች መኝታ class፣ የእንግዳ መኝታ class፣ ባልና ሚስት ከነ bathroom ኡ ነው። በጣም አሪፍ ቤት የምትባል ናት። በጣም ትወደድ ዲዛይን ያላት ናት የመረጠው እሱ። ቅድመ ክፍያው እንግዲህ እንደነገርኩሽ 450 ሺህ ብሩን ከፍሎ ነው። ስለዚህ
እና አሁን በየወር የሚደረግ ክፍያ አለ ነው።
ከዛም በኋላ ግን እንዳያሳስብሽ ፍቅር፣ ከዛም በኋላ እየሰራ
ብትነግረኝ ጥሩ ነበር።
ምን ችግር አለው? ብቻሽን አትከፍይም፣ ችግር የለም። ከዚህም በኋላ የሚከፈለው ወራዊ እንዴት እንደሆነ ይነግርሻል። አንቺም አካሄዱን ምናምን ያለውን ነገር በደንብ ያስረዳሻል። ከዛ እኔም እያገዝኩሽ በየወሩ ከፍለሽ አጠቃላይ already ወደ 3 ዓመት ከ6 ወር ነው እና ከ3 ዓመት ከ6 ወር በኋላ የቤት ባለቤት ትሆኛለሽ ማለት ነው። ባለ ሶስት መኝታ። ግን ይህንን ያደረግኩት ለማንኛውም family ዎቼ ምን አስቤ መሰላችሁ? ኃላፊነት ተሰምቷት እንድትሰራ፣ ከዛም ባለፈ ደግሞ እኔ እያገዝኳት የሚያስፈልጋትን ነገር እያልኩኝ የራሷ የሆነ ነገር እንዲኖራት ስለምፈልግ ነው። ቅድመ ክፍያውን ግማሽ percent እኔ ከፍዬ ግማሽ percent DMC ችሎኝ የመጀመሪያውን ክፍያ ፈጽመናል ማለት ነው። ይህንን ማድረገው ምንድን ነው? አንደኛ ጠንካራ እንድትሆን እፈልጋለሁ። ፍቅር ወደፊት የራሷ ነገር እንዲኖራት እፈልጋለሁኝ። ለምን ሰርተን ሰርተን የሆነ ገንዘብ ስናገኝ ቶሎ ማጥፋት ሳይሆን የሆነ ነገር ላይ ማዋል እንዳለብን አይነት ስሜት ስለተሰማኝ ነው እና ነገ ላይ የራሷ ቤት እንዲኖራት እፈልጋለሁ ፍቅር ማለት ነው። ስለዚህ ከዚህ በኋላ ያለውን ነገር ደግሞ እንዴት እንደምናስኬደዋለን የሚሉትን ነገሮች እሱን ይነግርሻል። እና ደግሞ እኔም አለሁኝ፣ ምርጥ ወዳጆችሽም አሉ፣ ምርጥ audience ኦችሽም አሉ። ስለዚህ አንድ ላይ ተባብረን እስከ 3 ዓመት ከ6 ወር ድረስ ክፍያ ጨርሰን የራስሽ ቤት ይኖርሻል ማለት ነው።
ግራ ገብቶሻል?
መጀመሪያ እኮ ቢያንስ እንድዘጋጅበት በር ላይ ብትነግረኝ፣ ዝም ብሎ ነው ያስገባኝና ለዛ ነው።
አይ ጥሩ አድርጓል።
ነገር መናገር ትችያለሽ እንዴ? አትፈሪ። እንግዳ ዙሪያና ወንበርሽን አውሪ እንደፈለግሽ።
አይ እኔ በጣም ደስ ያለኝ ያልጠበቅኩት ነገር ነው እና እያሰብኩትም ያልነበረ ነገር ነው። ትንሽ ይሄንን ነገር እንዳስተውለው አድርጎኛል እና አይ አሁን ደግሞ የራሴ መኖሪያ ሳልኩት አዲስ አበባ ውስጥ ለዛው እና ያ ነገር ትንሽ confuse አደረገኝ እንጂ ማውራት አቃተኝ እኮ።
አይ እዚህ ስለደነገጠች ነው። እሺ ይቅርታ።
አይ ነው።
ማስተዋል ጀምረሃል። አይ ትልቅ ሰው ናት።
ስደነግጥ እንደዚህ ነች ልጅቷ በቃ።
እኔም ደስ ብሎኛል ስደነግጪ። መደንገጥሽ ለእኔ በጣም የሆነ ነገር አድርጎኛል።
የምትፈልጊውን ጥያቄ መጠየቅ ትችያለሽ። እሱ እንደ ወንድማችን ማየት ትችያለሽ። እኔ ከዚህ በፊት real estate ገዝቼ already አሁን ላይ ወደ መጨረስ ደርሰናል እና ምንም አትጨናነቂ። በሱ 100% እኔ ላይ እንትን ማለት ትችያለሽ።
በየወሩ ስንት ነው?
ያለውን ነገር ሙሉ መረጃ ደግሞ እሱ ይሰጥሻል ማለት ነው። ምናልባት አንዳንድ ጊዜ እኔ ድንገት እንኳን በገጠመኝ ነገሮች እንትን ባለለልሽ በራስሽን መንገድ ማስኬድ ስላለብሽ እና ይህንን ደግሞ እንደ አደራም ነው የምሰጥሽ። አደራ ብዬሽ እስከ 3 ዓመት ከ6 ወር በስነ ስርዓት ክፍያሽን ከፍለሽ የራስሽ ቤት እንዲኖርሽ ስለፈለኩኝ ነው የከፈልኩልሽ ማለት ነው። ግማሹን ደግሞ እነሱ ናቸው የቻሉልሽ።
ሁለታቸውንም ከልብ ከልብ እግዚአብሔር እናመሰግናለሁ።
እኛም
እንግዲህ ቦጥ የተካ ነው የምለው፣ ለእናንተ ቃላት የለኝም እና ያው ትንሽ ያለውን ነገር ብታስረዳኝ ስለዚህ እውቀቱ ስለሌለኝ ማለት ነው።
ጥሩ። በነገራችን ላይ DMC በጣም background ኡን company profile ኡን አብርሽ በደንብ አድርጎ ያውቀዋል። ከዛም አልፎ እንግዲህ ይህን ግማሹን 910 ሺህ ብር ቅድመ ክፍያውን cover ስናደርግ 450 ሺህ እሱ ከፈላ። ያ ማለት 40/60 የባንክ ብድር አለሽ። Even ራሱ መክፈል እንኳ ባች ካከፋፈሉ፣ ከሎኬሽኑ፣ ከፕራይሱ፣ ከፋሲሊቲዎቹ የአንዳንድ building አምስት አምስት ሊፍት አለ። የልጆች መዋኛ ገንዳ አለ። ዘመናዊ ኤሌክትሪክ መሙያ ጣቢያዎች አሉ። Penthouse ኦች አሉ። G+4 mall፣ ሱፐር ማርኬት፣ ቤተ መጽሐፍቶች ማለት ነው። እነዚህ ሙሉ community የሚጠቀምበት gated compound መንደሮች ናቸው። ሙሉ ሙሉ ያሟሉ ስለሆነ እንግዲህ ከዚህ መንደር ውስጥ ስትገቢ እያንዳንዱ main gate ውስጥ security camera አለ። ማንኛውም ሰው ዘሎ የሚገባበት መንደር አይደለም ማለት ነው። ዲያስፖራም ሆነ ማንኛውም community የሚኖርበት መንደር ነው። Private ነው። እንግዲህ ከዛ እያንዳንዱ main gate ላይ security camera አለ። ያ ማለት approve ስታደርጓቸው ነው ወደ ውስጥ መግባት የሚችሉት። ስለዚህ ከዛ ነው ከሌሎች ለየት የሚያደርገን ማለት ነው። So 40/60 የባንክ ብድር አለው። 40% ኡን እስከ 3 ዓመት ከ6 ወር ውስጥ አንቺ cover ታደርጊያለሽ። ቀሪውን ከ5 ዓመት መብትሽ ነው።
ከፈለኩ በየወሩ ከፈለኩ
ምክንያቱም ዕዳሽን ነው እየቀነሽ ያለሽ እንጂ ሌላ አይደለም ማለት ነው። ስለዚህ ከ5 ዓመት እስከ 25 ዓመት ባለው ውስጥ ቀሪውን እየኖርሽበት ወይም አከራይተሽ መክፈል ትችላለሽ ማለት ነው። ስለዚህ በዚህ አይነት ወይ ነው እንግዲህ አብርሽ surprise ነው የሰጠሽ። ትናንትና ነው launch ያደረግነው። የሚገርም የመጨረሻው building ነው። G+30 ነው።
በቃ የመጨረሻ እዚህ ሰፈር ላይ መጨረሻ።
አዎ፣ የመጨረሻችሁ ነው እንግዲህ G+30 ትልቁ በጣም አሪፍ የሚባለው DMC በቃ VIP የሚለውን building የለቀቀው ወይም launch ያደረገው ትናንትና ነው።
የመጨረሻ ነው።
አዎ፣ ስለዚህ የመጀመሪያዋ
ስንተኛ ላይ መሆን ትፈልጊያለሽ? አሁን እድልሽ ብዙ ነው by the way። ስንተኛ ደረጃ ላይ መሆን ትፈልጊያለሽ? እሱ የራስሽ ምርጫ ነው። አንደኛ ላይ፣ ground ላይ ምናምን የፈለግሽውን መምረጥ ትችያለሽ።
አንደኛ ላይ።
አንቺ ግን ማለት ነው የመጀመሪያ ሰው ስለሆነች ነው።
First come first serve ነው። ይሄ እነዚህም ደግሞ discount package ኦቹ የሚገርምህ ለ25 ሰው ነው።
ለ25 ሰው።
ሰው አዎ።
25።
ከ25 ሰው የመጀመሪያዋ እንግዲህ እሷ ነች ማለት ነው።
ስለዚህ 24 ነው የቀሩት ማለት ነው።
አዎ፣ 24 ቤቶች ናቸው የቀሩት። ያ ማለት discount package ኦችን ለማግኘት ነው እንጂ ብዙ ቤቶች አሉ፣ ግን በ discount ውስጥ ለማካተት 24 ሰው ይቀራል ማለት ነው። ስለዚህ የመጀመሪያዋ ተቋዳሽ ፍቅር ነች።
አዎ፣ እንግዲህ
ባለሶስት መኝታው ነው።
ሙሉ ግን ህንጻው ባለ ሶስት ናቸው እንዳለ?
ባለ ሁለት አለ፣ ባለ አንድ አለ፣ ከስሩ shop ኦች አሉ።
ነው እንዴ?
እንግዲህ አንቺም ደግሞ ጠንከር ካልሽ እንደ coffee house፣ ሬስቶራንት ምናምን
ንግድ ላጧጧፍ ከስር?
ሱፐር ማርኬት ምናምን ትገብቻለሽ።
አዎ፣ እነሱን ቶቶ ለማለት አለብሽ። እነዚህም አሉ።
አይ ንግድ ላይ ጎበዝ አይደለሁም። ለዛ እኮ ነው።
አይ ትለምጃለሽ። ንግድማ እንግዲህ ኢንቨስትመንት ውስጥ ከገባሽ ብዙ ነገር ታስቢያለሽ። Shop ኦቹ ደግሞ ከ35 ካሬ ጀምሮዎች አሉ። So እነዛን እየኖርሽበት መኖሪያሽ ከላይ ሆኖ ቢዝነስ ከታች ነው።
ስራ ቦታዬና ቤቴ ሲቀርቡ ማለት ነው።
ረፈደ መሸ ምናምን አትይም። እዛ ሆነሽ እንግዲህ community የሚጠቀምበት more specialized የሆነ ነገር marketing ከከፈትሽ ተጠቃሚ
አይ በጣም ደግሞ አሪፍ የሆነው ሁሉንም ነገራቶች በአንዴ ታገኛላችሁ።
Facility ዎቹ ለየት የሚያደርገው ለመሰለሽ
ሱፐር ማርኬቱንም ምኑንም እሱ ነገር ነው ደስ ያለኝ። እና ደግሞ አንዴ security ሲኖር ለሌባ ምናምን safe ነው ማለት ነው።
አዎ።
ምንም አይነት አያሰጋህም።
Compound እኮ የምንለው ለዛ ነው። ለምን compound ስትይ ሙሉ facility ዎችን ያሟላ ነው። በዙሪያው እንግዲህ matured area ዎች ናቸው። Diplomatic area ነው ማለት ኤምባሲዎች አሉ፣ ቴሌታወር፣ አፍሪካ ሲዲሲ የምታያቸው እነዚህ። በፊት ለፊት ደግሞ እንደውም green area፣ fountain፣ green park የምንላቸው ምናምን በሙሉ እነዚህ ያሉት ከዛው ፊት ለፊትሽ ነው ወጥተሽ ልጆችሽ ጋር የምትዘልበት ከግቢው
ልጆች ላላቸው ሰዎች በቃ በጣም safe ነው ይሄ ቦታ።
ልጆችሽ የት ነው?
መውለድ አይቻልም። ቤት ከገዛሽ በኋላ
አይ
ቤት ከገዛሽ በኋላ ቸኩለሽ ደግሞ
አይ አዘጋጅ፣ ችግር የለውም፣ መውለድ ትችላለች። ቶሎ እንትን በይ ልጆችሽ አዎ፣ ልጅ በልጅነት ነው።
ልጅ በልጅነት ነው።
ምክንያቱም እዚህ ሰፈር ውስጥ እንግዲህ
አይ ቤት ካለኝማ እሱን ነገር አስብበታለሁ።
እንዴ አሁን እኮ እንግዳ ቢመጣም ሁሉም ሰው ቢሰባሰብበት ሰፊ ቤት ነው። ባለሶስት መኝታ ማለት እንግዲህ አስብ።
የኔ ዘመዶች ጓደኞች ከሆኑ ከነዚህ 24 ውስጥ እንዲካተቱ ነው የምፈልገው።
ከእንደዛ ከሆነ የፍቅር family ዎች ማለት ነው።
Discount እንዲያገኙ።
በቃ እሷ ግቢ ወይም እሷ ሰፈር ላይ ለመሆን 24 ሰው ያስፈልገናል።
24 ሰው እና discount ም አለው፣ ቅናሽም ስላለ።
በቃ ስለዚህ በቃ ጎረቤቶች ነው የሚሆኑት። የአንቺ audience ኦች ናቸው።
ስለ ዩቲዩብ ነው የምናማው ብለን። አይ በጣም አሪፍ ነው እውነት። በዚህ 24 ሰው ደግሞ በዚህ 24 ውስጥ ብትካተቱ ለእናንተም አሪፍ ነው።
አዲሱ የወጣ መጨረሻም ስለሆነ ማንኛውም ሰው እንግዲህ ቤተሰቦቻቸው የእናንተ ቤተሰብ የምትሏቸው ባለ አንድም ባለ ሁለትም ባለ ሶስትም ባለ አራት መኝታዎች አሉ።
ሁሉም እንደየአቅሙ አለ።
አዎ፣ እንደየአቅሙ ነው። ከ400
ዛሬ ማታ በ surprise ኡ ቪዲዮ ይጠብቁ ብሎ እንግዲህ አብርሽ ለቋል ማለት ነው። እንግዲህ surprise ኡን ቤተሰብ ማለት ያው እኔ የሚመስለኝ ግን የ Valentine ቀን ሩታ እንደዚህ አድርጋን ስለነበረ ዛሬ እንግዲህ surprise ኡ ይሄ ነው ብሎ ሊመጡ ይችላሉ ብዬ ነው የማስበው። ምክንያቱም ለምን መሰላችሁ? የዛ ቀን Valentine ነበረ፣ Valentine Day ነው ምናምን የሚባል ነገር አለ። ግን የሆነ ነገር ነው እኔ አላቆምና የዛ ቀን እንግዲህ አብርሽ እቤቱ ወይም ደግሞ ከሩታ ጋር ሆኖ እንግዲህ እራት ልጋብዛት ነው ወይም ደግሞ ምሳ ልጋብዛት ነው ብሎ የሌለ ምግብ እንግዲህ ምግብ አለ ብሎ ሳህን አቅርቦ ከዛ ደግሞ ሩታ እንግዲህ ሁለቱንም እንዳስወጣች ታውቃላችሁ። ዛሬ ግን ፍቅር ቀይ ለብሳ አብርሽ ነጭ ለብሰው እንግዲህ ታውቃላችሁ። ትላንትና አብርሽ እዛ አኩርፎ ፊቱ ተዘብዝፎ ነበር። እኔ ነግሬያችኋለሁ እኮ ዛሬ ሌላ ፊት ነው፣ እዛ ቤት ሌላ ፊት ነው የሚያሳዩት ብያለሁ። ትላንትና አብርሽ እንደዛ ፊቱ ተዘብዝፎ ማለት ነው። ዛሬ ደግሞ እንግዲህ ከፍቅር ጋር እንደዚህ ሆነ መጣ ማለት ነው። እና ብቻ ምን ልበላችሁ surprise ኡ እንግዲህ ይሄ ይመስላል ማለት የሆነ Valentine Day ያው ለሩታ የዛ ቀን አበባ የሰጣ surprise ያረጋትን ድጋሚ ለፍቅር ሊያረግ ነው። ነገር ግን ስራ ነው ይስሩ። እኔ ምንም አልልም አልናደድም ሲጀመር። ነገር ግን ማለት ነው ተጨማለቃችሁ፣ በጣም ተጨማለቃችሁ። ዛሬ ሚስትዮ ቤት ይገኛል፣ ነገ ከውሽማ ጋር ተቃቅፎ ይመጣል። እና ለማንኛውም ይሄ ነገር ማለት ነው እኔ እቃወማለሁ እንጂ አልደግፍም። የምትደግፉ ልትኖሩ ትችላላችሁ። ገባችኋ? ባላችሁ ሌላ ውሽማ ወይም ደግሞ የበፊት ፍቅረኛ አቅፎ ምናምን ሲመጣ ምናምን ልደግፉ ትችላላችሁ። እንደ normal ስራ ነው የምናወራው ወይም ደግሞ አስተያየት ምንሰጠው። እኔ ግን አልደግፍም። እኔ ግን እነሱ የሚሰሩት ስራ አልደግፍም። ገባችኋ? እቃወማለሁ። የምትደግፉት እንትን የምትሉት ልትኖሩ ትችላላችሁ። ብቻ ይምጡ፣ ይስሩ፣ ሚዲያውን ፏ ያድርጉ። ነገር ግን ማለት ነው እንዴ ከመቼ ጀምሮ ነው ውሽማው ጋር እንትን ተብሎ ምናምን ምናምን ማለት አላቅም ብቻ። እና ቤተሰብ ለማንኛውም ማለት ነው ጠብቁ፣ ማናችሁም እንዳትቀሩ። ሰምታችኋል።